ይህን በአዲስ አበባ ከተማ የተፈጸመውን አስደንጋጭ መረጃ ተመልከቱ። እጅግ በጣም ያሳፍራል፣ ያሳዝናል። በተለይ ወንዶች ምን እያደረጋችሁ ነው? እንዴት የእንስሳ ባህሪን ተላብሳችሁ በዚህ ልክ ጭካኔን መረጣችሁ? እንደ ሕዝብ ይህን የክፋት ድርጊት መከላከልና ተገቢውን ትኩረት መስጠትስ ለምን ተሳነን? አሁን ላይ በአገራችን ሴቶችና ሕፃናት ላይ እየደረሰ ያለው አሰቃቂ ጥቃት አሳሳቢ ደረጃ ላይ ደርሷል። ችግሩ ከጊዜ ወደ ጊዜ እየተባባሰ የበርካቶችን ቤት እያንኳኳ ይገኛል። ከብዙዎች መካከል ሰሞኑን በዚህ በመዲናችን አዲስ አበባ የባለቤቱን ሕይወት በአሰቃቂ ሁኔታ አጥፍቶ በሞት እንዲቀጣ የተወሰነበት ግለሰብ ጉዳይ ብዙዎችን እያነጋገረ ይገኛል። ከአዲስ አበባ ፖሊስ የተገኘው መረጃ እንደሚያስረዳው ግለሰቡ የወንጀል ድርጊቱን የፈጸመው በአዲስ አበባ ከተማ ቦሌ ክፍለ ከተማ ወረዳ 4 ልዩ ቦታው አርሴማ ጸበል እየተባለ ከሚጠራው አካባቢ ነው። ወይዘሮ አልማዝ እሸቱ ፀሐዬ ቦጋለ ከተባለ ግለሰብ ጋር ትዳር መስርተው በአንድ ጎጆ የሚኖሩ ጥንዶች ነበሩ። ግለሰቡ ባለቤቱ የሆነችውን አልማዝ እሸቱን ከሌላ ወንድ ጋር ትገናኛለሽ፣ ስልክም ትደዋወያለሽ በሚል ጥርጣሬ ብቻ ተነሳስቶ አልማዝ ለጉዳዩዋ ከቤት ለመውጣት ልብስ ለብሳ ጫማ ለማሰር ባጎነበሰችበት አጋጣሚ በእንጨት ማጅራቷን በመምታት ሕይወቷ እንዲያልፍ ያደርጋል። እጅግ በጣም የሚያሳዝነው ነገር ደግሞ ግለሰቡ የባለቤቱን አስከሬን በመኖሪያ ቤት ውስጥ ባለው መጸዳጃ ቤት በማስገባት የግራ እግሯን ከዳሌዋ እስከ ባቷ ያለውን የሰውነት ክፍሏን በመቁረጥ ስጋዋን ከታትፎ በመጸዳጃ ሲንክ ውስጥ መክተቱ ነው። ቀሪውን የሰውነት ክፍሏን ደግሞ መጸዳጃ ቤት ውስጥ ይደብቃል። የፖሊስ የምርመራ መዝገብ እንደሚያስረዳው በወቅቱ ተከሳሽ ጸጋዬ ቦጋለ የአልማዝ መጥፋት ላሳሰባቸው ቤተሰቦቿና የስራ ባልደረቦቿ ገዳም እንደሄደች ተናግሮ ለማሳመን ሞክሯል። ሆኖም ግን በመኖሪያ አካባቢው የተለየ ሽታ መከሰቱ ያሳሰባቸው የአካባቢው ነዋሪዎች ለፖሊስ አቤቱታ ያቀርባሉ። ፖሊስም ይህን መነሻ በማድረግ ወደ አካባቢው በመሄድ የሟችን አስከሬን በማንሳት ወንጀል ፈጻሚውን በቁጥጥር ስር ያውላል። ተከሳሹም የወንጀል ድርጊቱን መፈጸሙን በሰጠው ቃል ከማረጋገጡን ባሻገር የወንጀል አፈጻጸሙን የሚመለከታቸው የሕግ ባለሙያዎችና ታዛቢዎች በተገኙበት መርቶ አሳይቷል። ጉዳዩን ሲከታተል የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ወንጀል ችሎት ተከሳሽ ፀሐዬ ቦጋለን ጥፋተኛ ሆኖ በማግኘቱ በዕድሜ ልክ ጽኑ እስራት እንዲቀጣ የወሰነበት ቢሆንም ውሳኔውን በመቃወም ጉዳዩን ለፌዴራል ጠቅላይ ፍርድ ቤት ይግባኝ ቀርቦ የታየ ሲሆን የፌዴራል ጠቅላይ ፍርድ ቤት ጥር 12 ቀን 2017 ዓ.ም በዋለው ችሎት ተከሳሽ በሞት እንዲቀጣ ወስኖበታል። እጅግ በጣም የሚያሳዝንና የበርካቶችን ልብ የነካ ክስተት ነበር። ወንዶች፣ ሴት ልጅ ለእናንተ እናት፣ እህት፣ ልጅ አሊያም ሚስት መሆኗን ተረድታችሁ ከማጥቃት ይልቅ የመጠበቅ ኃላፊነት አለባችሁና ከክፉ ድርጊታችሁ ትቆጠቡ ዘንድ እንጠይቃለን።